ሰላም ሰላም ውድ የማርታ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? ለመላው ዓለም የኦርቶዶክስ እምነት ተከታይ እንኳን ለገብርኤል ዓመታዊ በዓል በሰላም በፍቅር አደረሳችሁ እላለሁ። ገብርኤል ያሰባችሁትን ሁሉ ያሳካላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ያልታሰበ ነገር አያጋጥማችሁ፣ የምታስቡትን ነገር ሁሉ በህይወታችሁ ይከናወን ብያለሁ እና ያው ይሄን ሁሉ ከመረኳችሁ አሜን ብላችኋል። የልጅ ምርቃ ነው እንዳትሉ ምርቃቴን ተቀበሉ። የኔ ምርቃ ደግሞ ጠብ አይልም። በቃ እግዚአብሔር ከሰው ቤት ያውጣችሁ። በቃ ሌላ ምንም ምለው ነገር የለም። ሲቀጥል ያው እነ ብሩክና እነ ሀይሚ እያወዛገቡን ነው፣ እያወዘጋገቡን ነው ማለት ነው። እኔ ይሄ ብሩክ ተብዬው ትናንት ሀይሚን ምን already ምን ልትመታት ነው? ምንም አልቀራትም። ልትመታት ነው አይደለ? ልትመታት ነው ማለት ነው። ሰው ምንን ይመስላል? ውሎን ይመስላል ማለት ነው። እኔ በዛሬ ቀንም አልሳደብም፣ ክፉ ቃልን ካፌ አይወጣም። አሁን መረቂያችሁ አልራገምም ማለት ነው። ለምን? Because ሰው ውሎን ይመስላል፣ ሰው አስተዳደጉን ይመስላል ይባላል ማለት ነው። ሰው ልጅ የካፌን አለባበስ አይታችሁ፣ የሰውን ንቀት የእሷን ንቀት አይታችሁ እንትን ብላ እሷ ሀይሚን ትናንት እርግጥ አርግት መርገጥ ሳይሆን በቃ አንቋሻታለች። በቃ መጠየፍ ሰላም ስትላት ራሱ እጇን እንዴት እንዴት እንዳደረገችው አይታችኋል ማለት ነው። ሲቀጥል የዚህ ሁሉ ነገር ብሩኬ ነው፣ ብሩኬ ነው ማለት ነው። ለምን ብትሉ እሷ ላግኛት አግኝታት ለምን መታካት ለምን ትመታካለች ብዬ እናገራታለሁ ስል no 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 no፣ ባህሪዋን እያወቀ፣ ቀበጥ እንደሆነች፣ ሙልቃቃ እንደሆነች እያወቀ፣ ሰው እንደምታስቀይም እያወቀ ማገናኘት አልነበረባቸውም ማለት እሱ መብቱ ነው። ምንም አይመለከተንም። ሰው የፈለገውን መምረጥ መብቱ ነው። እኔ በዚህ አልቃወመውም ማለት ነው። ለምን ግዴታ ከሀይሚ ጋር ሁን ብዬ አላስገድደውም። ለምን ከሀይሚ ጋር የራሳችሁ ሁሉም ሰው የራሱ የሆነ መስፈርት አለው፣ quality አለው ማለት ነው። እሱንም ያውቀው። ነገር ግን እኔ ለምን ሀይሚን አሰደብካት? እሷ ሀይሚን ማን ስለሆነች ነው የምትሰድባት ነው ጥያቄ ማለት ነው። አሁን ሱሱ ሀይሚን ወጥታ ይቅርታ ትጠይቃት በቪዲዮ ማለት ነው። ሱሱና ሀይሚ ለብሩክን ብሩኬም በጣም አስቀይሜሃል አስቀይመንሻል ሀይሚ፣ አንቺ በጣም ታጋሽና የዋህ ሰው ነሽ። ያን ሁሉ ስድብ ይችላል። ስለሌላው አይደለም፣ ስለ ትናንቱ ቪዲዮ ነው። አንተ ራሱ አለህበት ስታሽቀል ነበር። የኔ ፍቅር የኔ ማር እያልክ ስታሽቋልጥላት ነበር ሱሱ ማለት ነው። አሁን ሀይሚ ይቅርታ መጠየቅ ያለባት ሰው ናት ማለት ነው። Because ለምንድን ነው እሷ ማናት ምትንቃት ምንድን ነች እንዴ? ከኋላ የመጣ አይን አወጣ ይላል የሀገሬ ሰው ሲተርት ማለት ነው። ለምን እኔ ስለሌላው አይመለከተኝም፣ ስለዛ ስለ ፍቅራችሁ ምናምን አይመለከተኝም። ሀይሚ በጣም በስነ ስርዓት ያደገች ልጅ፣ ጨዋ ያሳደጋት የጋሽዬ ልጅ ናት ማለት ነው። ለምን እሷ ስትነካ እኔ አልወድም ማለት ነው። እና ብሩክ ተመልካች እንዲከተል የምትፈልግ ከሆነ፣ ያ የምንወድህ ባህሪ እንዲመጣ ከፈለግ ሱሱን ሀይሚን ይቅርታ ትጠይቅ፣ አንተም ሀይሚዬ ይቅርታ sorry በል ማለት ነው። ለምን እንትን አትበል ማለት ነው። እሱ ሚስቴ ናት ቅብርጥስዬ ናት፣ እሱ እኔ አይመለከተኝም። ለምንድነው የሰው ልጅ ከምንም በላይ ስነ ምግባር ነው የሚያኖረው፣ ስነ ምግባር ነው ከሰው ጋር የሚያኖረው ማለት ነው። ለምን ሰው ራሱን ካላከበረ ሰው ማክበር አይችልም ማለት ነው። ሲጀመር እሷ ለራሷ ክብር ስላሌላት ነው ሀይሚን እንደዛ ልትንቅ የቻለችባት ከንግግሯ ምናምን ማለት ነው። ለምን ሀይሚ ራሱ የበለጠ የምትወድልህ ውይ ጥሩ ሰው አጋጠመ ወይኔ ብሩኬ ወይ ጥሩ ሰው አሁን ለአንተ ሁሉ ትሰጋለች። ገባህ አይደል? ለአንተ ምን አይነት ሴት ላይ ነው የጣለው? ምንድነው እንዴ? እሱ በጣም ጥሩ ሰው ነው፣ የዋህ ነው። ለምን አይነት ሴት ላይ ነው እንደዚህ አይነት ሴት ላይ ጣለው ምናምን ብላ ትጨነቃለች። ገባህ አይደለ? አንተ ግን እሷ ግን ጥሩ ሴት ደግሞ ብትሆን አለባበሷም አይደለም ስነ ምግባር ምናምን ቢኖራት አለባበሷ አንዳንድ ሰው እንደዚህ የሚወድ አለ። መብቱ ነው። እንደ ልብስ የሰው ልጅ በልብስ አይገመትም ማለት ነው። ራቁት ትልትል የሆነ ልብስ ስለለበሰ ምናምን ግን ልብሱ አጥሯል እውነት ለመናገር ማለት ነው። በሱም አይደለም ማለት ነው። ልብስ ገላ መሸፈኛ ነው፣ የውስጥ ውበት ይበልጥ ማለት ነው። የሆነ አንዳንድ ሰው አንድ ቤተሰብ አስተዳደግ ይወስነዋል። ገባችኋል? ቤተሰብ ሙልቅቅ አርግቶ ካሳደጋችሁ ይሄ ልጅ ይሄ ነውር አይደለም፣ ይሄ ነገር ትክክል አይደለም፣ ይሄ ነገር ባህላችን አይደለም ምናምን ብለን ካላረምናቸው ነገ እነሱ ናቸው። አሁን ይሄ ቤተሰብ ወሳኝነቱ ነው ማለት ነው። እና ለዛ ነው ሴት ልጅ ገላዋን ማሳየት የለባትም በመጽሐፍ ቅዱስም ይላል። ሸፈን ማለት ስትር ማለት አለባት ማለት ነው። እና ለዛ ነው። ሲቀጥል ስትመጪ እንኳን በስነ ሰላም ሀይሚ እንዴት ነሽ ደህና ነሽ ወይ ብትያት ምንም ችግር የለም። አንቺ ክብርሽ አይቀንስ አይጨምር። ገባሽ አይደለ? ክብርሽ መጥቶ የሚቀንስም የሚጨምርም ነገር የለም ማለት ነው። ሲጀመር እሱን ሰላም ምንም ይሄን ያህል ጠላትሽ አይደለች። አዎ ድሮ የድሮ ፍቅረኛው ናት። አሁን እንደተደባበሩ ላሽ ላሽ ቢባባሉ ከእሷ ጋር በነበረ ሰዓት ላይ በጣም ደስተኛ ናቸው ምናምን I am happy። የቪዲዮቸው የድሮ ቪዲዮቸው ማየት ትችያለሽ፣ ወደ ስር ወርደሽ ማለት ነው። ደስተኛ ናቸው ማለት ነው። ሀይሚዬ እንዴት ነሽ ደህና ነሽ ወይ ምናምን በቃ መናገር መጠየቅ ራሱ ያለብሽ ወይ የባለፈው ቪዲዮ ላይ እኮ እኔ ስትመጪው ደስ አላለኝም ቅር ብሎኛል ምናምን ብለሽ ብትል just እሷን ታሳምኛታለሽ እንጂ እሷን ንቀሻት ብሩክን የምትይበት ምክንያት የለም። ለምን ማንኛውም ሰው ሰው ነው ሰው ነው። አንቺ ስትናቂ እሷም ትንቅሻለች። ገባሽ አይደለ? እኛም የምንከታተላችሁ ሰዎች ራሱ እንንቃችኋለን ማለት ነው። ለምን ሀይሚ በጣም የምናውቃት ልጅ ናት፣ ጨዋ ልጅ ናት። በቃ ሁሉ ነገሯ ስትር ያለ ነው። ገባሽ አይደለ? ግን አንቺ አሁን ዛሬ መተሽ እሷን ምንድናት እቺ ጨዋ ጨዋ ያጫውታታል እንዴ ራስሽን በልብስ መሸፈን ትችያለሽ እንዴ ምናምን ልትይ ትችያለሽ ማለት ነው። እሱ እናንተ የራሳችሁ case ካለባችሁ እኛ ምን ግን እኛ ሀይሚታን እንዲህ ብለሽ እንድትናገሪብን አንፈልግም። ለምን በጣም የምንወዳት ናት፣ የምንወዳት ናት። የጋሽዬ ሊቀበጧ ማለት ነው። በሀይሚ መጣ ቀልድ የለም። እና ብሩክ አሁን ዛሬ ቪዲዮ ላይ ይህን ቪዲዮ እንደምታየው ተስፋ አድርጋለሁ። የዛሬ ቪዲዮ ዛሬ ስትመጣ ሱሱም አንተም ሀይሚን ይቅርታ መጠየቅ አለባችሁ። ለምን በጣም አስቀይማችኋታል ማለት ነው። የእውነት ለምነግራለሁ serious serious እንዲሆኑ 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 ምናምን ለምን ብትል ለምን ነገር ሳይጠና በትኩሱ ይባላል ማለት ነው። እና ሳያድር ሳውል ሀይሚ ትናንት በጣም ተሰምቷታል፣ የእውነት ተሰምቷታል ማለት ነው። እና አንተ ምን ትጠቀማለህ? ሴቶቹ ቢጣሉ ሁለቱ ቢደባደቡ ለአንተም ደስ የሚል ህይወት ነገ እኮ ደስተኛ ህይወት ብትኖር ከሱሱ ጋር ሀይሚስ ደስተኛ ሆና ወይ ደስ የሚል ህይወት አገኝ ተመስገን ምናምን ስትልኗል ይብላኝ ላንተ አለችክ። የእውነቷን ይብላኝ ላንተ ማለት እቺ ሀይሚን ያላከበረች ነገ አንተን አታከብርህም ማለት ነው። ገባህ አይደለ? እንትን በልጣጣ ምናምን by the way ሞልቃቃና ቀበጥና ሰው መናቅ በጣም የተለያዩ ናቸው። ቀበጥ እኔም ቀበጥ ነኝ። ቀበጥ ማለት በቃ የሆነ መንቀልቀል ማለት ነው። ገባህ? የሚንቀለቀል በቃ ፈታ ያለ ሰው የማይፈራ ሰው ማለት ሰው የማይፈራ ስላችሁ የሆነ በቃ ምንም ለምንም ነገር ጣጣ የሌለው በቃ just ፈታ ያለ ሰው ማለት ነው። Relax የሆነ ሰው። ሰው የሚንቅ ሰው ደግሞ ከናካቴው ካለኔ ሰው የለም የሚል ነው። ገባህ አይደለ? ካለኔ የሚለብስ የለም፣ ካለኔ የሚያደርግ የለም፣ ካለኔ ፋሽን ተከታይ የለም፣ ካለኔ አራዳ የለም የሚል ነው ሰው የሚንቅ ማለት ነው። No حبيبتي እንደሱ አይደለም። ገባሽ አይደለ? አንቺ ስታከብሪ ራስሽ ሰው ስታከብሪ አንቺ ትከበሪያለሽ፣ ተመልካች ይወድሻል ማለት ነው። አንቺ ነገ ዩቲዩብ ልትከፍቺ ትችያለሽ። የሚከተልሽን ሰው ከአሁኑ እንዲቀበልሽ ማድረግ አለብሽ። ገባሽ አይደለ? አንቺ አሁን ዛሬ መጥተሽ እንዲህ ሽንሽን ያለ ብጥስጥስ ያለ ልብስ ስለለበሽ human hair ስላደረሻት ሀይሚን እንትን መቆም እኔ ስለሱም አይደለም። አሁን ሀይሚና ዛሬ ይቅርታ መጠየቅ አለባት። የእውነት ይቅርታ ጠይቂ። ይቅርታ ካልጠየቅሽ አንፋታም፣ ብሩክም subscribe እናነሳለን እያሉ ነው፣ እናነሳብሃለን ማለት ነው። ለምን ሀይሚን ይቅርታ መጠየቅ አለብክ። ገባክ አይደለ? ጠይቅ ጠይቅ። Okay እንዴ ምንም ብትሆን አብራክ በጣም ከእሷ ጋር ባለህ ጊዜ የኔ እናት የኔ ፍቅር የኔ ስስት ምናምን ስትል ስትወዳት ነበር፣ ስታሽቋላልጥ ነበር ከሀይሚ ጋር ሆነ ማለት ነው። ዛሬ እች መተህ ብትከረበት ሀይሚን እንትን ብትል እኔ አልሰማም። ሲጀመር አንተ ራሱ መጀመሪያ ስትመጣ ራሱ ከሀይሚ ጋር ነው ደስተኛ ያስታውቃል። ወይ እልህ ይዞህ ነው ፍፄ ቀድሞ ስለነገራት ለሀይሚ እልህ ይዞህ ነው እንጂ ወደዚች ልጅ ሄድከው እንጂ እንደ ሀይሚ በህይወት የምትወደው የምታፈቅረውም ሰው አይኖርም። ገባህ አይደለ? ለምን እልህ ምላጭ ያስወጣል የሚባለው ማለት ነው። ገባህ አይደለ? ለዛም መጀመሪያ እንኳን ስትገቡ እንኳን ከሀይሚ ጋር ፋፊ ሱሱ እስከምትመጣ ስትጠብቁ ራሱ ከሀይሚ ጋር ስታወሩ ራሱ ሲያምርባችሁ ምናምን ማለት ነው። ገባህ አይደለ? አረ ብሩክ አንዳንድ ጊዜ ወደኋላህን ዞር ብለህ አስብ የመረጥካትን ሴት እንዴ። ከዛ ደግሞ ዛሬም ከዚች ከሆነ ደግሞ ነገ ደግሞ ካልተመቸህ ሌላ ሴት ልታመጣ ነው። ሶስት ሴት ልትቀየርብን።
No, no፣ በጣም just በጣም ይደብራል ማለት ነው። እኔ አሁንም ሀይሚን ይቅርታ ጠይቁ። ሁለታችሁም በጣም አስቀየማችኋታል ማለት ነው። ይቅርታ ጠይቂ። እሷ ይቅርታ የምትጠይቅም አትመስልም፣ ግን መክረካትም ምን ምለካት የምትሰማ ከሆነ ሱሱዬ ሀይሚሻን ይቅርታ ጠይቂሽ እናቴ። ምንም ቢሆን ይቅርታ በይቅርታ ሁሉ ነገር እንሽራለን ማለት ነው። ለምን በቃ እኛም ደስ ይለናል ማለት ነው። ገባሽ? ግን ሀይሚ እንዲህ እየደበራት ሀይሚ እየከፋት ማየት አንፈልግም ሚዲያ ላይ ማለት ነው። ለምን ሀይሚ ለኛ ብዙ ነገራችን ናት። ለሰው መልካም የምታስብ ናት። እውነት የጋሽዬ ልጆች ናቸው። ቤተሰቦቿ ስርዓት ያላቸው ልጆች ናቸው። ወንድሞቿ ስርዓት ያላቸው ልጆች ናቸው። እናውቃቸዋለን። ግዴታ በአካል ማወቅ የለብንም። እዚህ የመድረሳቸው ውጤት ተመልካች ነው እና እናውቃታለን በትንሹም ቢሆን ማለት ነው። እና አንቺ ስትር በይ እርግት በይ እሺ። እንደ ኮካ ስክን በይ። ምንድን ነበረ እንዳልከፍትሽ ነው ያሉ ልጅ እንደ ኮካ ማለት ነው። ኮካም ማለት ነው ፏ ስትል ነው ስትከፈት ድፍት የምትለው ማለት አንቺም እንደዛ እንዳትሆኝ ማለት ነው። እና አሁን ሀይሚሻን ይቅርታ ትጠይቂያለሽ ወይስ አትጠይቂም? Okay እና እንደዛ ነው የምላችሁ። ይህ ቪዲዮ ከተመቻችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye bye።